81ዱን አስራው መጻሕፍት የጻፈ ቅዱሳንን ለማየት በቃ። በእጆቻቸውም ተባረከ። የቅዱስ ብስንድዮስ ቀጣይ የሕይወቱ ተግባር ብሕትውናን ሆነ።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 13። ቅዱስ ብስንድዮስ ጻድቅ። ቅዱሱ ብስንድዮስ ከቤተ ክርስቲያን ታሪክ ድንቅ ሥራ ከሰሩት እንደ አንዱ ሆኖ ይዘከራል። ቅዱሱ ግብፃዊ ሲሆን ከልጅነቱ ወደ ትምህርት ቤት ገብቶ ቅዱሳን መጻሕፍትን ተምሯል። የሚገርመው የብሉይም ሆነ የሐዲስ ኪዳን መጻሕፍትን በሙሉ ያጠናቸው በቃሉ ነበር። በእርግጥ ይህንን ማድረግ የቻሉ በርካታ የሀገራችን ሊቃውንትም ዘንድሮም አሉ። ልዩነቱ ግን ወዲህ ነው። ቅዱሱ ብስንድዮስ መጻሕፍትን ያጠናቸው ለሕይወቱ እንጂ ለእውቀት አልነበረምና ሁሌም ነግቶ እስኪመሽ እያንዳንዱ የመጽሐፍ ቅዱስ ቃል እያጣጣመ ይጸልይ ነበር። ይህንን ሲያደርግ ደግሞ በአጭር ታጥቆ ጫማውን አውልቆ በባዶ ሆዱ ቆሞ ነው። ታዲያ እያንዳንዱን የመጽሐፍ ክፍል ሲጸልይ ነቢይ ቢሆን ሐዋርያ ወደ እርሱ ይወርዱለት ነበር። ለምሳሌ ዘፍጥረትን ሲጸልይ ሊቀ ነቢያት ሙሴ ይመጣና ከፊቱ ተቀምጦ ይሰማል። ትንቢተ ኢሳይያስ ላይ ሲደርስ ነቢዩ ኢሳይያስ፣ ወንጌል ማቴዎስ ላይ ሲደርስ ቅዱስ ማቴዎስ ይመጡና ደስ እያላቸው ያዳምጡት ነበር። አንዱ ነቢይ ወይ ሐዋርያ ሲመጣ ቅዱስ ብስንድዮስ ባርኮ ሌላኛውን ተክቶ ነው። በዚህ ምክንያት የቅዱስ ሕይወት በምድር እያለ ሰማያዊ ሆነ። 81ዱን አስራው መጻሕፍት የጻፈ ቅዱሳንን ለማየት በቃ። በእጆቻቸውም ተባረከ። የቅዱስ ብስንድዮስ ቀጣይ የሕይወቱ ተግባር ብሕትውናን ሆነ። ዓለምንና ግስንግሷን ትቶ ወደ በረሃ መነነ። በአጽንዖ በዓት በጾም በጸሎትና በትሕርምት ተጋደለ። በየደረሰበት ቦታ ሁሉ እግዚአብሔር በእጆቹ ድንቅ ታምር ይሠራ ነበር። ብዙ ድውያንን ፈወሰ፣ አጋንንትን ከአካባቢው አሳደደ። በእነዚህ ሁሉ ጊዜያት ግን ስዕለት ስላለበት ሴቶችን ላለማየት ይጠነቀቅ ነበር። በሆድ ሕመም ትሰቃይ የነበረችና ጥሪቷን በመድኃኒት የጨረሰች አንዲት ሴት ስለ ቅዱሱ ዝና ትሰማለች። ችግሩ ግን እርሱ ከውዳሴ ከንቱና ከሴት የሚርቅ ነውና እንዴት ብላ ታግኘው? አንድ ቀን ከበዓቱ አካባቢ ተደብቃ ውላ ሲመጣ የልብሶቹን ዘርፍ ለመንካት በእምነት አሰበች። ልክ ከበዓቱ ሲዘልቅ ስሉጥ ፈጣን ነበርና ገና እንዳያት ሩጦ አመለጣት። እንዳትከተለው ድውይ ናትና አልቻለችም። አዝና ዝቅ ስትል ግን የረገጠው ኮቴ ተመለከተች። በፍጹም ልቧ በእምነት የጻድቁን አምላክ ማረኝ ብላ ከአፈሩ ቆንጥራ በላች። ደቂቃ አልቆየችም፣ ፈጥና ከደዌው ዳነች። እንደ እምቦሳ እየዘለለች ወደ ከተማ ሄደች፣ ታምሩን ተናገረች። ከእነዚህ ዘመናት በኋላ በእግዚአብሔር ፈቃድ ቅፍጥ በምትባል ሀገር ጵጵስና እረኝነትን ተሹሟል። ወደ ከተማዋ ሲገባ የቀደመ ተጋድሎውን ቸል አላለም፣ ይልቁን ይተጋ ነበር እንጂ ከብቃት ማዕረግ ደርሷልና። ሲቀድስ ጌታችን ኢየሱስ ክርስቶስ በገሃድ ያየው፣ ሰራዊተ መላእክትም ይከቡት ነበር። ሕዝቡ ሲቆርቡ ሲመጡ እያንዳንዱ ኃጢአት በግንባራቸው ተጽፎ ይታየው ነበር። የበቁትን እያቀበለ ያልበቁትን እየመከረና ንስሐ እየሰጠ ይመልሳቸዋል። እንዲህ በጽድቅ በሐዋርያዊ አገልግሎትና በንጽሕና ተመልሶ ቅዱስ ብስንድዮስ በዚች ቀን አርፏል። ቅዱስ ብስንድዮስ ካረፈ በኋላ ደቀ መዝሙሩ ከመግነዙ ጥቂት ቆርጦ አስቀርቶ ብዙ ድውያን ፈውሶበታል። ቸሩ አምላክ ለአባቶቻችን የሰጠው ጸጋ ለእኛ ለባሮቹ አይንሳን፣ በረከት ያድለን። ሐምሌ 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ብስንድዮስ ሊቀ ጻድቅ፣ ቅዱስ አሞን ሰማዕት ዘሀገረ ጡህ። ወርሃዊ በዓላት፦ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99 ነገደ መላእክት፣ ቅዱስ አስከናፍር፣ 13 ግሁሳን አባቶች፣ ቅዱስ አርሳኒዎስ ጠቢብ ገዳማዊ።
አቡነ ዘርዓ ብሩክ፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርኸው ታውቃለህና ከሕፃንነትህም ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበት ጥበብ ሊሰጥህ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞም ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 17። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።